ውድ ቻናል ቤተሰቦች፣ እንኳን ወደ ዊተ ሚዲያ ቻናል በሰላም መጣችሁ። በጥያቄዎቻችሁ መሰረት data analysis ጥያቄዎችን GAT exam ላይ የሚመጡ ጥያቄዎች ዛሬ ይዤ መጥቻለሁ። ሁላችሁም በዚህ ዙሪያ ላይ confusion ያላችሁ እና በ comment ላይ የጠየቃችሁኝ ሁላችሁም እነዚህ ጥያቄዎች GAT exam ላይ በተደጋጋሚ የሚመጡ ጥያቄዎች ስለሆነ ቪዲዮን እስከ መጨረሻ ተከታተሉኝ። እችን ጥያቄ በደንብ እነዚህ ጥያቄዎችን በደንብ እስከ መጨረሻ ከተከተላችሁ ጠቃሚ መረጃ ታገኛላችሁ። እንዲሁም GAT exam ላይ ምንም ጭንቅንቅ ሳይኖራችሁ exam ኡን ማለፍ ትችላላችሁ። ስለዚህ ከእናንተ የምጠበቀው ቪዲዮን subscribe አድርጋችሁ ቤተሰብ መሆንና እስከ መጨረሻ መከታተል ብቻ ነው። አስቸጋሪ ነገር ካለ በ comment አሳውቁኝ። አሁን ቀጥታ ወደ ጥያቄው እንሄዳለን ማለት ነው። እና እዚህ ጋር question number 68 እስከ 71 ያለው እዚህ ጋር data ተሰጥቷችኋል። Table data አለ። ይህ ማለት data ungrouped data ነው። Grouped ሳይሆን ungrouped ነው። Grouped ሲሆን ይለያል። ከዚህ ይሄ table ungrouped data ነው የያዘው። ስለዚህ እዚህ ጋር F እና X እና F ብሎ table ውስጥ አስቀምጧል። X value ላይ 10፣ 20፣ 30፣ 40፣ 50፣ 60፣ F value ላይ frequency 4፣ 5፣ 2፣ 4፣ 3፣ 1 እያለ ያስቀምጣል። ስለዚህ ከዚህ ungrouped data mean of given distribution ተጠይቃችኋል። 68ኛ ጥያቄ the mean of given distribution። ስለዚህ mean value ስትፈልጉ እንዴት አድርጋችሁ ነው ከዚህ table ማግኘት የምትችሉ? አሁን ቀጥታ ወደ ጥያቄው እንሄዳለን። ስለዚህ እዚህ ጋር table ኡን በደንብ ተመልከቱ። Table ኡን ካያችሁ በኋላ X እና F አለ። ከታች ያለው frequency ለምሳሌ አራት 10 አራት ጊዜ ተደጋግመዋል። አምስት 20 ጊዜ፣ 30 ሁለት ጊዜ፣ 40 አራት ጊዜ፣ 50 ሶስት ጊዜ፣ 60 አንድ ጊዜ ተደጋግመዋል ማለት ነው። ድግግሞሹን ያሳያል። ከዚህ ungrouped data mean value ስንፈልግ ምን እናደርጋለን? መጀመሪያ mean is equals ብላችሁ F time X ማድረግ ነው። እዚህ table ውስጥ ያለው ስል ነው። F time X value እየደመራችሁ ከዛ በመሃል sum እያደረጋችሁ so ምን ታደርጋላችሁ? 10 ሲባዛ አራት X እና F ን multiply ማድረግ ነው። ከዛ plus ብላችሁ 20 ሲባዛ አምስት plus 30 ሲባዛ ሁለት plus 40 ሲባዛ አራት plus እያላችሁ 50 ሲባዛ ሶስት plus 60 ሲባዛ አንድ ብላችሁ whole over ብላችሁ ለ frequency ድምር ማካፈል። Frequency አራት ሲደመር አምስት ሲደመር ሁለት ሲደመር አራት ሲደመር ሶስት ሲደመር አንድ። ከዛ እያንዳንዳቸው multiply ማድረግ ነው። አራት ሲባዛ 10 40 ሲደመር 20 ሲባዛ አምስት 100 ሲደመር ሶስት 30 ሲባዛ ሁለት 60 ሲደመር 40 ሲባዛ አራት 160 ሲደመር 50 ሲባዛ ሶስት 150 ሲደመር 60 ሲባዛ አንድ 60። ከታች ያለው የ frequency ድምር totally 19 ይመጣል። አራት ሲደመር አምስት ሲደመር ሁለት ሲደመር አራት ሲደመር ሶስት ሲደመር ሁለት 19 ይመጣል። ከላይ ያለው ሲደምሩ ደግሞ 570 ይመጣል። ደምራችሁ check አድርጉ። ከዛ ከታች 19 አለ። 570 ለ19 ስታካፍሉ mean value mean is equal to 30 ይመጣል divide ስታደርጉ። ስለዚህ አሁን ምርጫ ላይ 30 የያዘውን አማራጮች እንፈልጋለን። A 30፣ B 40፣ C 50፣ D 60 ይላል። ስለዚህ A ላይ ያለው correct answer ይሆናል ማለት ነው። 30 ትክክለኛ answer mean value of the given data ይሆናል ማለት ነው። Question number 69, the mode of given distribution። እዚህ ከላይ ከተሰጠው distribution mode ስትፈልጉ እንዴት አድርጋችሁ ነው? Mode ማለት ምን ማለት ነው? Mode ማለት ከተሰጠው data ውስጥ highest frequency ያለው ማለት ነው። ስለዚህ mode ኡን እንደመፈለግ ምን ታደርጋላችሁ? X value ላይ ያሉ number ኦችን መጀመሪያ ማየት ነው። X value ላይ የነበረውን 10፣ 20፣ 30፣ 40፣ 50፣ 60 ካያችሁ በኋላ ከታች ያለው frequency ለነዚህ ቁጥሮች highest frequency ያለው የትኛው ነው ብላችሁ መገመት ነው። ለምሳሌ 10 አራት ጊዜ ነው፣ 20 አምስት ጊዜ ነው። ካሉት ከሌሎች 20 አምስት ጊዜ ተደጋግመዋል። Frequency ው በጣም highest ነው ድግግሞሹ። ስለዚህ ሌላው 10 አራት ጊዜ፣ 30 ሁለት ጊዜ፣ 40 አራት ጊዜ፣ 50 ሶስት ጊዜ፣ 61 ጊዜ ነው። Highest frequency የያዘው 20 ስለሆነ 20 mode value ይሆናል ማለት ነው ከዚህ distribution። ከዛ ወደ ምርጫው ስንሄድ A 20፣ B 30፣ C 40፣ D 50 ይላል። So correct answer A የያዘው 20 ትክክለኛ answer ይሆናል ማለት ነው። Question number 70, the range of given distribution። ከዚህ distribution range value እንዴት ማግኘት ይችላል? Range ማለት X value ላይ የነበረውን Highest value minus lowest ካሉት በጣም highest x value ላይ highest ቁጥር ስንት ነው? እዚህ ጋር highest በጣም ካሉት 60 ነው። በጣም lowest ደግሞ 10 ነው። ከዛ subtract ማድረግ፣ 60 ሲቀነስ 10 ማድረግ ነው። ስትቀንሱ ስንት ታገኛላችሁ? 50 ታገኛላችሁ። ስለዚህ range 50 ይሆናል። ይሄ በጣም ቀላል ጥያቄ ነው። ምርጫ ላይ A 30፣ B 40፣ C 50፣ D 60 ይሆናል። ስለዚህ C ላይ ያለው 50 correct answer ይሆናል ማለት ነው። Question number 71: the standard deviation of given distribution። ከዚህ distribution standard deviation እንዴት ማግኘት ይችላል? Standard deviation ስትፈልጉ ምን ታደርጋላችሁ? Standard deviation is equals to ብላችሁ in square root of F times x value ሲቀነስ mean value whole square አድርጋችሁ divide by summation of ለ frequency value divide ስታደርጉ ሰርታችሁ check ማድረግ ነው። በጣም ቀላል ጥያቄ ነው። Check ስታደርጉ መጨረሻ B ላይ ያለው 15.56 ያለውን ማግኘት ትችላላችሁ። ይችን በራሳችሁ ሰርታችሁ comment box ላይ አስቀምጡን፣ check አብረን እናደርጋለን ማለት ነው። Number 72: group of 100 item አለ እዚህ ጋር። 100 item have its mean ስንት ነው? Mean value 58 ሲሆን የዚህ total sum ማለት ምንድን ነው? 100 ሲባዛ 54፣ እዚህ ጋር 54 ነው። ስንት ይመጣል? 5400 ይመጣል። And the mean of remaining and the mean of 60 item፣ የ60 item mean ኑ ደግሞ ስንት ነው ተሰጠው? 58 ሲሆን የዚህ ደግሞ total sum ምን ይመጣል? ከዚህ ጋር multiply ማድረግ ነው። 60 ሲባዛ 58 ማድረግ ነው። ይሄ ደግሞ 3480 ይመጣል ማለት ነው። ከዛ የ100 item mean ኑ 54 ሲሆን የ60 item 58 ሲሆን summation ናቸው የመጀመሪያ 5400፣ ሁለተኛው የ60 item 3480 ሲሆን እዚህ ደግሞ remaining item ከ160 ስትቀንሱ 40 ይመጣል። የ40 remaining item ደግሞ ለማግኘት ምን ታደርጋላችሁ? ከዚህ ላይ እኛን subtract ማድረግ ነው። 5400 ሲቀነስ 3480 ማድረግ ነው። እዚህ ጋር ስትቀንሱ ስንት ታገኛ? 1920 ታገኛላችሁ ማለት ነው። ከዛ ምን ታደርጋላችሁ? እዚህ ጋር ተጠየቃችሁት ምንድነው? The remaining of item ነው ተጠየቃችሁ። ስለዚህ the remaining of item ከዚህ የቀሪው item ኡ እንትን mean ኑ ስንት ይሆናል ካላችሁ 1920 ሲካፈል ለ40 ማካፈል፣ 40 ነው remain የሆነው። ስለዚህ ስታካፍሉት ስንት ታገኛላችሁ? 48 ይመጣል ማለት 48 የያዘው ምርጫ ላይ correct answer ይሆናል ማለት ነው። A 46፣ B 50፣ C 52፣ D 48 ይላል። So D will be correct answer ይሆናል ማለት ነው። Also question number 73፣ 73ኛ ጥያቄ ላይ ያለውን እንሰራለን። Question number 73 ምን ይላል? Average of six friend፣ የስድስት average of six friend፣ የስድስት ጓደኛሞች average ኣቸው ስንት ሲሆን ደግሞ ሁለት twin፣ ሁለት መንትዮች include አድርጎ ስንት ይሆናል ብሏል? 14 ይሆናል ብሏል ማለት six friend average mean ኑ 14 ይሆናል። ይሄኛው ደግሞ total sum ለማግኘት ምን ታደርጋላችሁ? ስድስት ሲባዛ 14 ማድረግ ነው። እኛ multiply ስታደርጉ total ወደ 84 ይመጣል ማለት ነው። Also second ላይ how old are the twins፣ የመንትዮቹ age ኣቸው ስንት ነው ብሏል። The average age of remaining four is፣ ሁለቱን ደግሞ መንትዮችን exclude አድርጋችሁ አራት friend ኦች ብቻ ቀራሉ። የእነሱ average ኣቸው 14.5 ሲሆን የአራት friend፣ four friends average ኣቸው 14.5 ሲሆን total sum ደግሞ total sum ምን ይመጣል? አራት ሲባዛ 14.5 which is equals to 58 ይመጣል። ከዛ የመንትዮቹ age ነው የተጠየቃችሁት። ስለዚህ የመንትዮቹን age ለማግኘት ምን ታደርጋላችሁ? 84 ሲቀነስ 58 ማድረግ ነው። እዚህ ጋር ስትቀንሱ ስንት ታገኛላችሁ? 26። ስለዚህ የእያንዳንዱ ሁለት mentee ዎች ናቸው ያሉት። ስለዚህ የእያንዳንዳቸው age ኣቸውን ለማግኘት ምን ታደርጋላችሁ? 26 ሲካፈል ሁለት፣ ስለዚህ 13። የእያንዳንዱ mentee ዎች age ስንት ይሆናል? 13 ይመጣል። ስለዚህ ምርጫ A 12፣ B 13፣ C 14፣ D 15 ብሏል። B ላይ ማለት B ላይ ያለው correct answer ይሆናል ማለት ነው። Question number 74. An office with አንድ ቢሮ ውስጥ total team ቢሮ ውስጥ የነበሩ total team ኦቹ 30 ናቸው ብሏል። Question number 74 30 ናቸው እና አንድ team leader አለ። Totally 31 ይሆናሉ ማለት ነው ከ team leader ጋር። Also, the average age of whole decreased by one year when the lead is excluded. The average age of whole is የ total average age ኣቸው 27 ነው ብሏል። ስለዚህ average age የነዚህ 27 ብሏል። Then what is the age of team lead exclude? Exclude ስታደርጉ average age ኣቸው team leader ን አንድ team leader exclude ስታደርጉት age ኣቸው ስንት ነው ብሏል። ስለዚህ መጀመሪያ የዚህ total sum ኣቸው ማግኘት ነው። ስለዚህ 31 ሲባዛ 27 እኛ multiply ስታደርጉ ስንት ይመጣችኋል? 837 ይመጣል። እና አንድ team leader exclude አድርጉ። አንድ exclude ስታደርጉ team leader 30 ይቀራል። እዚህ ጋር አንድ መቀነስ ነው ሲባዛ 26 ማድረግ ነው። እዚህ ጋር ስትቀንሱ ደግሞ 780 ይመጣል። Also age of leader የ age of leader የ team leader age ኡ ለማግኘት ምን ታደርጋላችሁ? እዚህ ጋር 837 ሲቀነስ 780 ማድረግ ነው። ከዛ ስትቀንሱ ስንት ታገኛላችሁ? Totally 57 ታገኛላችሁ ማለት ነው። So correct answer A 54፣ B 55፣ C 56፣ D 57 ብሏል። ስለዚህ D correct answer ይሆናል ማለት ነው። እዚህ question number 75 እስከ 80 ድረስ ያለው እዚህ ጋር bar graph እና pie chart አለ። Bar graph ላይ እዚህ production of coffee to maize አለ። እዚህ ጋር ከታች ስታዩ coffee፣ wheat እና maize express የሚያደርግ table ኦች አሉ። ስለዚህ እዚህ bar graph ላይ እንደዚህ አይነት ሶስት ሶስት እንትኖች አሉ። የመጀመሪያው coffee ይቀጥላሉ፣ wheat ይቀጥላሉ፣ maize express ያደርጋል። እዚህ pie chart ላይ ደግሞ R1፣ R2፣ R3 እስከ አራት region አለ። R1 35%፣ R2 40፣ R3 10፣ R4 አልተሰጠም። ስለዚህ እዚህ ጋር chart ኦችን በደንብ ካያችሁ በኋላ 75 እስከ 80 ድረስ ያለው ከነዚህ chart እንሰራለን። 75ኛ ጥያቄ ላይ which production is maximum, which production is maximum የሚለው production የተሰጠው እዚህ በ bar graph ላይ ያለውን በደንብ ማየት ነው። ስለዚህ bar graph ካያችሁ በኋላ እዚህ ጋር ለምሳሌ R1 ያለውን ሶስት እንትኖቹን መደመር ነው። Largest የሆነውን የትኛው መሆኑን check ለማድረግ። ስለዚህ ለምሳሌ R1 total ለማግኘት 45 ሲደመር 20 ሲደመር 35 ማድረግ ነው። ሲደመር total 100 ይመጣል። Region two ላይ R2 ላይ ደግሞ ያለውን 10 ሲደመር 40 ሲደመር 15 ስንት? 65 ይመጣል። R3 ላይ ያለው ደግሞ ሲደመሩ 10 ሲደመር 15 ሲደመር 25 ስንት? 50 ይመጣል። R4 ላይ 35 ሲደመር 25 ሲደመር 20 ስንት ይመጣል? 80 ይመጣል። አሁን ከነዚህ ውስጥ largest ኡን compare ማድረግ። ስለዚህ largest የትኛው ነው? 100 የያዘው R1 region one ነው። ስለዚህ ምርጫ ላይ A R1፣ B R2፣ C R3፣ D R4 ብሏል። ስለዚህ A R1 የያዘው ትክክለኛ መልስ ይሆናል ማለት ነው። በዚህ አግባብ መደመር እና ትክክለኛ መልስ ማግኘት በጣም ቀላል ዘዴ ነው። በዚህ አግባብ መስራት ትችላላችሁ። ደግሞ question number 76ኛው ላይ what is angle of sector in pie chart representing R4። እዚህ ጋር pie chart ኡን በደንብ ተመልከቱ። R4 አልተሰጠም፣ ሌላው ተሰጥቶ R1 35፣ R2 40፣ R3 10%። R4 ለማግኘት በ percent ስለተሰጠ ምን እናደርጋለን? Total ሲደምሩ ስንት? 100 መሆን አለበት። ስለዚህ እዚህ ጋር R4 ቦታ 35 ሲደመር 35% ሲደመር 40% ሲደመር 10% ሲደመር R4 is equals to 100% መሆን አለበት። ስለዚህ R4 ለማግኘት ምን ታደርጋላችሁ? 100% ሲቀነስ ብላችሁ እዚህ ጋር total ሲደመሩ 85 ይመጣል። ስለዚህ R four ስንት ይመጣል? 100% ስትቀነስ 85% 15% ይቀራል ማለት ነው። 15% ያገኛችሁትን እዚህ ጋር angle ኡን ነው የተጠየቃችሁት። ስለዚህ angle ኡን ለማግኘት ምን ታደርጋላችሁ? 15% divide by total 100% ማድረግ ነው። ሲባዛ angle ስለሆነ የተጠየቃችሁ 360 ዲግሪ ማድረግ ነው። በ angle ነው የተጠየቀ ነው። So ከዛ simplify ስታደርጉ percent በ percent cancel ማድረግ ነው። 15 ሲካፈል 100 ሲባዛ 100፣ እችን number simplify ስታደርጉ ስንት ታገኛላችሁ? Totally 54 ዲግሪ ታገኛላችሁ ማለት በ angle ስለተጠየቃችሁ ማለት ነው። ስለዚህ ምርጫ ላይ A 32፣ B 42፣ C 72፣ D 54 ብሏል። 54 የያዘው D ላይ ያለው correct answer ይሆናል። ውድ ተመልካቾቻችን፣ እነዚህ አይነት ጥያቄዎችን በቀላሉ መስራት ትችላላችሁ። ግን ዋናው ሀሳቡ ምን እንደተጠየቀ confused ሳትሆኑ መረዳትና መገንዘብ ያስፈልጋችኋል ማለት ነው። ውድ ተመልካቾቻችን፣ ቪዲዮ እንደወደዳችሁ ተስፋ አደርጋለሁ። ሁሌ challenge እና አስቸጋሪ የሆኑ ጥያቄዎች በሌላ ቪዲዮ እሰራላችኋለሁ። Data analysis ጥያቄዎች ብዙ አይነት ጥያቄዎች አሉ። በሌላ ቪዲዮ ስለምሰራላችሁ ሁሌ ቀድማችሁ መረጃውን ለማግኘት subscribe አድርጋችሁ ቤተሰብ ሁኑ። ብዙ ሰው ቪዲዮ ያያል፣ ግን subscribe አያደርግም። ስለዚህ ጠቃሚ መረጃ እንዳያመልጣችሁ ቪዲዮን subscribe አድርጋችሁ ጠብቁ። ደግሞ ልዩ የሆነ comment ጻፉልኝ። ስለተከታተላችሁኝ እጅግ አድርጌ አመሰግናለሁ። Thank for watching.